ለምን ቀድመህ አልነገርከኝም? ቆይ ካሜራውን ሸፍንልኝ። ምን
አዝናለሁ። አዝናለሁ። እንዳንቺ አይነት ሴቶች ናቸው ምድሪቱን ውሰድልኝ፣ ውሰድልኝ።
ይሄ እየቀረጸ አይደለም።
እንኪ አበባሽን።
አትጠጋኝ።
ይቅርታ አላደርግልሽም። በቃ ተይኝ። አንቺ ሴት ምንድን ነሽ ነው?
ሰላም ውድ የዙማ ቲዩብ ቤተሰቦች፣ እኔ ቢኒያም ነኝ። ዛሬ አንድ እንግዳ ስቱዲዮ ድረስ መጥቷል። እንግዳችን እንግዲህ I think የኔን እገዛ ፈልጎ ነው። ምንድን ነው የኔን እገዛ የፈለገበት ምክንያት የሚለውን እንግዲህ ከእንግዳችን አንደበት የምንሰማው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ የትም እንዳትሄዱ። እንግዳዬ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ እንግዳችን፣ እስኪ መጀመሪያ ራስህን አስተዋውቅልኝ።
አላዛር እባላለሁ። የመጣሁት ከደሴ ወሎ ነው።
በጣም ደስ ይላል። እሺ አላዛር፣ ዛሬ ወደ እኛ ስቱዲዮ እግር ያመራ ጉዳይ ብሎ ያስመጣህ ጉዳይ ምንድን ነው?
እንግዲህ ያው የመጣሁበት ጉዳይ ዩቲዩብ ቻናልን እከታተል ነበርና ለአንዳንድ ጉዳዮች መፍትሄ ሲሆኑ እመለከታለሁ እና ይህን አስመልክቶ የኔም ጉዳይ በዚሁ በዙማ ዩቲዩብ ቻናል ችግሮቼ ይፈታሉ ከሚል አንጻር ነው ወደ እናንተ የመጣሁትና እሱን አስመልክቶ ነው። ምንድነው የኔ ችግር ከተባለ በኢንስታግራም የማውቃት የታወኳት ጓደኛ ፍቅረኛ ነበረች። እና እሱን አስመልክቶ ነው ወደዚህ የመጣሁትና ከልጅቱ ጋር ረጅም ጊዜ በኢንስታግራም እንዲሁ በ social media እንተዋወቃለን።
እና አልተዋወቁም በአካል?
አይ፣ በአካል አንተዋወቅም።
በ social media ነው ትውውቃችን ብለኸኛል። እንዴት ነው እስኪ የነበረው ትውውቃችሁ፣ የተግባባችሁበት መንገድ እንዴት ነው የነበረው?
Story ላይ የምትለቃቸው ፎቶዎችን ስመለከት እጅግ በጣም ማረከችኝ፣ ወደድኳት እና በዛ ምክንያት react አድርግ ነበር። ከዛ ባሻገርም በተደጋጋሚ inbox ሳደርግ አትመልስልኝም።
ለምንድን ነው የማትመልሰው?
እሱን አስቤ ምን አሰብኩ መሰለህ? አይ ተስፋ አልቆረጥኩም። ይሄ የሴት ልጅ ባህሪ ነው። አንድ ጊዜ ይሻይል።
አንተ የእውነት ከዓይንህ ላይ ግን ወዳል።
አዎ፣ በጣም ወድጃታለሁ እና ተስፋ አልቆረጥኩም። ስለዚህ ተደጋጋሚ inbox አደረግኩ። በቃ ከዛ መለሰችልኝ።
ምን ስትላት መለሰችልህ?
በጣም ነው የማከብርሽ፣ እወድሻለሁ ስላት ለመጀመሪያ ጊዜ ምንድን ነው ያለች መሰለህ? አመሰግናለሁ አለች። ከዛ በኋላ በቃ ተስፋ አልቆረጥኩም። ከዛ ልክ ቀስ እያደረኩ ያው መጫወት ጀመርኩኝ። እሷም ነገሮች ቀስ እያሉ መጡ። ተግባባን፣ ጥሩ ተግባቦት ጀመርን። ያው ወደ ፍቅር
መጣችሁ።
መጣን።
Okay፣ ማውራት ከጀመራችሁ ምን ያክል ጊዜ ሆነ?
1 አመት ከ3 ወር አካባቢ።
Almost እንደምትለኝ በ social media እንጂ በአካል አልተገናኘንም እያልከኝ ነበረ ቅድምም። ብዙ ነገር አለ። እንደጠበቀች ላታገኝ ትችላለች፣ or እሷ እንደጠበቃት ላታገኛት ትችላለህ። ግን በቃ እሺ፣ አንተ እሷን ፈልገህ ነው እዚህ ድረስ የመጣኸው። ግን እሷ የፍቅር ጥያቄ ይሄን ባትቀበል ምንድን ነው ለማድረግ የወሰንከው? Or ምን የሚሆን ይመስልሃል ቀጣዩ ነገር?
አንድ ያሰብኩት ልፈትናት ያሰብኩት ሀሳብ አለ።
ማለት?
የሆነ ፈተና አለ። እሱን ፈትኛት የምታልፍ ከሆነ አብረን እንቀጥላለን፣ እውነተኛውን የሆነ ህይወት እንጀምራለን። የማትቀጥል ከሆነ ግን ያው ይቀራል።
ከእሷም በፊት አንተ የሆነ ነገር አዘጋጅቻለሁ እያልከኝ ነው። እሷ ፈተናው ማለት አንተ መቀበልና ለመቀበሏ ከመረጋገጡ በፊት።
አዎ፣ ምክንያቱም ለምን መሰለህ፣ ይሄ የህይወት ጉዳይ ነው።
አዎ፣ እውነተኛ ህይወት ነው። በእርግጥ አውቃለሁ።
አዎ፣ ትዳር ማለት ትልቅ ተቋም ነው። እንደዚህ ዝም ብሎ ቀላል ነገር አይደለም። ዘው ተብሎ የሚገባበት አይደለም። ጥሩ ህይወት የሚጀመርበት ነው። መልካም ቤተሰብ ለማምጣት የሚደረግ ህይወት ነውና ስለዚህ ማለት በዚህ ብቻ ወደድኩ ወደድኩሽ በማለት ብቻ የምትገባበት የምትገባበት አይደለም እና ግዴታ ፈተናውን ማለፍ አለባት።
በቂ አይደለም። ልክ ነው።
ከዛ በፊት መፈተን እፈልጋለሁ።
ይሄንን አስበበት ነው አንተ ራስህ የመጣኸው?
አስቤበት ነው የመጣሁት።
Okay። እስኪ ማለት እንዴት ነው ያሰብከው? ያው መቼም ከሁሉም ነገር በፊት አድማጭ ተመልካችን ማወቅ አለበትና እንዴት ነው ልትፈትናት ያሰብከው?
ልፈትናት ያሰብኩት ያው ስጦታ አዘጋጅቼ አሳያታለሁ።
Okay።
አዘጋጅቼ አሳያታለሁ። ግን ምንድነው ልፈትናት ያሰብኩት አካለ ጎደሎ መሆኔን
Okay፣ ነኝ ብለህ
ነኝ ብዬ ማሳየት ነው።
Okay።
በቃ አካል ጉዳተኛ አካል ጉዳተኛ መስዬ በቃ አንድ እጅ ያለው ሰው መስዬ ማሳየት ነው የምፈልገው።
አካል ጉዳተኛ መስለህ።
እሱም ፈተና ካለፈች እውነት የምችል ልጅ በቃ የኔ ናት።
አንተን ነው የምትፈልገው።
አዎ፣ በህይወታችን ውስጥ ላይ በሚያጋጥም ችግሮች ሁሉ አብራኝ እንደምትዘልቅና ችግሮችን መጋፈጥ የምትችል ትክክለኛ የህይወት አጋር መሆኗን አምናለሁ። በዛ ያን ፈተና ማለፍ ካልቻለች ግን ይቺ ልጅ ነገ በሚገጥሙ ነገሮች ሁሉ ሌላ የተሻለ ነገርም ካየች ትታኝ ትሄዳለች። ስለዚህ ይህን ነገር ግዴታ ያን ፈተና ማለፍ አለባት። ለዚህም ነው ልፈትናት የመጣሁት።
ማለት ቀደምም በ social media ብዙ እናወራለን፣ ቪዲዮም ስናወራ ነበር ብለኸኛል። እዛ ላይ አሁን ሙሉ ሰውነትህን ነው የምታውቀው። አደጋ ደረሰብኝ ነው የምትላት፣ ምን ልትላት ነው ያሰብከው?
እንግዲህ
ያው መቼም ቪዲዮ እናወራ ነበር ብለኸኛል ብዬ ነው።
አዎ፣ አሁን ስለደረሰው ዝርዝር ጉዳይ መጀመሪያ እሷ ምንድነው አምና መቅረብ አለባት።
Okay።
ገብቷል። እንግዲህ ማለት እሷ ፊት ላይ የሚታይ ነገር አለ፣ Reaction አለ እና ስታየኝ የምታሳየው ነገር ነው የሚወስነው።
Reaction።
ከዛ በኋላ ስለ ዝርዝር ጉዳይ እንትን እላታለሁ። ሲጀመር እኔ አካሌ ጉዳተኛ መሆኔን አሳያታለሁ። በዛ ፊቷን አይቼ ፊቷ ፈገግታ እና ጥሩ ነገር ካለው ልክ እንደ ድሮ አይነት ነገር በስልክ እንትን እንደምትለኝ ከሆነ ምንም ነገር የለውም።
በስልክ እንደምታወሩት
እንደውም surprise አድርጋታለሁ።
አይ በጣም ደስ ይላል። እንደው በዚህ አጋጣሚ እድሉን ልስጥህ። Like በእንደዚህ አይነት relationship ውስጥ ያሉ ፍቅረኛሞች ይኖራሉ፣ ጓደኛሞች ይኖራሉ። እስኪ እድል ልስጥህና እንደ መጨረሻ የምትላቸው ነገር ካለ።
ከ social media ባሻገር በአካል እየተገናኙ መላመድ ነገር ቢኖር የተሻለ ይሆናል ብዬ አምናለሁ። አብረው በሆንክ ቁጥር ነው ሰውን ጸባዩንም ስነ ምግባሩን ሁሉ ነገሩ እንድታውቀው የምትችለውና በርቀት ብቻ በማህበራዊ ሚዲያ በመገናኘት ብቻ የእሷን ወይም የእሱን ስነ ምግባር እና ማንነት ማወቅ አይቻልም።
እንግዲህ ተመልካቾቻችን ባለጉዳያችን እንግዲህ ሁሉንም ነገር ነግሮናል። ቀጣይ የሚሆነውን ነገር በካሜራ እኛም ቢሆን ከርቀት ሁነን የሚፈጠረውን ነገር ሁሉ እናያለን። ልጅቱ ትቀበለዋለች አትቀበለውም የሚለውን ነገር ሁሉ አብረን የምናየው ይሆናል። እስከ ፕሮግራማችን ፍጻሜ እንግዲህ የትም እንዳትሄዱ። እዚህ ቦታ ላይ ነው አይደል እመጣለሁ ያለችው?
አዎ።
እዚህ ቦታ ላይ እንግዲህ ነው የምትመጣው። እንግዲህ ተመልካቾቻችን ያው አላዛር እንደዚህ ነው ያሰበው። በምታዩት መልኩ እንግዲህ እጅ የሌለኝ መስዬ የሰውነት ልኳን የሰውነት ጥጓን ማወቅ እፈልጋለሁ ነው ያለው። እንግዲህ እስኪ የምትለው ነገርም ካለ እንግዲህ እድሉን ልስጥህ።
እንግዲህ እኔ አሁን እየጠበቅኳት ያለሁት እንዲሁ አካል ጉዳተኛ ሁኜ ነው እየጠበቅኳት ያለሁት። ይቺ ልጅ እንግዲህ ይህን የአካል ጉዳተኝነቴን ተመልክታ ልክ እንደ በፊቱ በዛ ስሜት እኔ ጋር የምትመጣ ከሆነ ሰየው የወደፊት እውነተኛ ህይወት እንቀጥላለን ማለት ነው።
ከዛ እዚህ ድረስ ደክሜ ማለት ነው።
አዎ፣ እዚህ ድረስ ደክሜ በእንደዚህ አይነት መንገድ ላይ ጥሩ አይነት ፊት የምታሳየኝ ከሆነ እንቀጥላለን። አለበለዚያ ግን የተለየ ፊት የምታሳየኝ ከሆነ ግን በቃ ለእኔ ያልሆነችም ማለት ነው።
እንግዲህ መልካም እድል አላዛር፣ እሱን ብቻ ነው ልልህ የምችለው። መልካሙን ነገር ሁሉ የምናይበት ሁሉ ነው የሚሆነው ብዬ ተስፋ አረጋለሁ።
አሚን አሚን።
እስከ ፕሮግራማችን ፍጻሜ እንግዲህ ተመልካቾቻችን አብራችሁን ቆዩ።
ሰላም፣ እንዴት ነሽልኝ? ውዴ ደህና ነሽ? እንደምን አለሽ?
እንዴ ምንድን ነው እጅህ?
ጉዳተኛ ነኝ።
ጉዳተኛ ነኝ ምን ማለት ነው? ምንድን ነው እጅህ?
ያው የአካል ጉዳት ነው ገጥሞኝ ነው።
የአካል ጉዳት? በ video call ስናወራ እጅ አልነበረ እንዴ?
አይ ከዛ ወዲህ ነው ችግሩ የተፈጠረው። ትራንስፖርት ላይ የመኪና አደጋ ደርሶብኝ ነው።
የመኪና አደጋ ደርሶብኝ?
አዎ።
እና እንዴት አልነገርክኝም?
ያው እንግዲህ ስትመጪ የምታየው ጉዳይ አለ።
እኔ ማወራው ሰው እኮ እጅ ያለው ሰው ነው አይደለ? ሙሉ ጤነኛ ሰው ነው። እንዴት ነው ማላውቀው እኔ?
ግድ የለሽም። አሁን የያዝነው አካል ልንመካበት አይገባም። ሸክላ ነን እኛ።
ምን ማለት ነው? እንዴት ነው የአካል ጉዳተኛ ላፈቅር እችላለሁ?
ግድ የለሽም። ተሰባሪዎች ነን። ዋናው የሰው ልጅ ልብ ነው።
ምንድን ነው ተሰባሪዎች ነን? አካል ጉዳተኛ እኮ ነህ። እያየሁ ነው።
አንቺ እጄን ነው የፈለግሽው ወይስ ልቤን ነው የፈለግሽው?
ልቤን ነው የፈለግሽው ሳይሆን እያየሁ ነው እጅህን። ጉዳተኛ እኮ ነህ።
ግድ የለሽም።
ወይኔ።
እሱ የኔና አንቺን ፍቅር የሚገድበው ነገር የለም።
እንዴት ነው የማይገድበው? እጅ እኮ የለህም። የምትልክልኝ ፎቶዎች ላይ እጅ አልነበረህ እንዴ? ምን ሆነ ነው እዚህ ላይ?
ምረትዬ፣ ከደሴ የመጣሁት እንትን ለማለት አይደለም።
እንዴ ምን ሆነሃል? እንዴት አትነግረኝም? ቢያንስ ስመጣ።
ግድ የለሽም ምረትዬ።
ግድ የለሽም አትበለኝ እንዴ። እኔ እኮ ያፈቀርኩት ሙሉ ጤነኛ የሆነ ሰው ነው። እኔ የማውቀው አላዛር ይሄ አይደለም። አካሌ የት ሄደ? እጄ የት ሄደ?
ምህረት እንደዚህ አይነት ሰው ነሽ እንዴ? ምህረት
ምን ማለት ነው እንደዚህ አይነት ሰው ነሽ?
አይ እንደዚህ እኮ አልነበረም ስናወራ።
ስናወራማ ጤነኛ ነበርክ እኮ፣ እጅ ኖሮ ነው ያወራ ነው።
አዎ፣ ግን ከጤንነት ባሻገርም በሰው ልጆች ላይ የሚገጥም ብዙ ነገሮች አሉ። ስለዚህ እነሱን ነገሮች ሁሉ በደንብ እንደምታስብ ያውቃሉ።
ለምን ቀድመህ አልነገርክኝም? ቆይ ኧረ እኔ ምንም የማስበው ነገር የለም፣ እንዳትጠጋኝ። እንዴ እጅ እኮ የለህም፣ እያየሁ ነው።
ኧረ ምህረት ተይ፣ እንደሱ አትበይ።
ምኑን ነው የምታወው? እጅ የለህም እኮ።
አሁን ስጦታዬን ትቀበይኛለሽ አትቀበይኝም?
ኧረ ዞር አድርገው አበባውን፣ አልቀበልህም።
ለምንድን ነው የማትቀበይኝ?
እንዴ ምን ሆነሃል? ለዚህ ነው በአካል እንገናኝ አልከኝ? ይሄን ለማሳየት ነው?
አሁን ታዲያ ስጦታዬን ሳትቀበይ ትተሽኝ ልትሄጂ አስበሽ ነው?
እንዴ አዎ፣ አልቀበልህም። ምን የሚያስወራን ነገር አለ እዚህ ጋር? አልቀበልህም ስጦታውን።
Okay፣ ሚስቴ አትሆኝም?
እንዴ አልሆንም። እኔ እንደዚህ ሆነ አልሆንም፣ አልፈልግም።
ካዲ ነሽ ሞላጫ።
ካዲ ነሽ አትበለኝ።
ሞላጫ ሌባ ነሽ፣ ካዲ ነሽ።
ደህና ነሽ?
ሰላም ነው።
እንዴት ነሽ?
አለሁ እግዚአብሔር።
ምህረት ማለት አንቺ ነሽ?
አዎ እኔ ነኝ።
ቢኒያም እባላለሁ። YouTuber ነኝ።
Okay።
ምንድን ነው የተፈጠረው?
ማለት እኔ እና እሱ ብዙ ጊዜ በፍቅር አብረን ቆይተናል።
የሚገርምሽ እያጫወተኝ ነበረ። ያው ማለት ይቅርታና መሀል ላይ ገባውና አላዛር ብዙ ነገር ነግሮኛል ስለ ሁለታችሁ። የሚገርምሽ ነገር እኔ YouTuber ነኝ።
አንተ ከየት ነው የመጣኸው? እኮ እንዴት ልመጣ ቻልክ?
Like ልመጣ የቻልኩበት ምክንያት ምንድን ነው? እሱ ፍቅረኛዬን surprise ማድረግ እፈልጋለሁ ብሎ ነው ከደሴ እዚህ ድረስ የመጣው።
እሺ።
So ያው እንግዲህ የምታየው ነገር ነው። እኔም ከርቀት ከታተልኩ ነበር።
ቢኒያም ተዋት።
እናውራ ግን እያየሁ አይደል እንዴ እጁን?
ለምንም አትሆንም። እኔ አልፈልጋትም ቢኒ፣ ቢኒ እኔ አልፈልጋትም።
የአካል ጉዳተኛ እኮ ነው። እኔ ያፈቀርኩት እኮ እንደዚህ አይነት ሰው አይደለም።
ነው እኔ አልፈልጋትም ቢኒያም። ለእኔ አትሆንም ይቺ ልጅ።
ችግሩ እሱነቱን ነው።
ለእኔ ህይወት መሆን ስለማትችል ነው።
እኔ እሱን ያፈቀርኩት ግን እጅ የሌለው ሰው ነው፣ ምን ይሰራልኛል?
ቢኒ
ለምን የማይሰራው? መጀመሪያ እኮ ሰውነቱ ይቀድማል።
እኔ አልፈልግም። እኔ እንደዚህ አይነት ሰው አይደለም ያፈቀርኩት።
ቢኒ እኔ አልፈልጋትም።
ያፈቀርኩት አላዛር ካዲ ናት አትበል፣ አትጩህብኝ።
ካዲ ናት ይቺ ልጅ። ነገም ሌላ ህይወት ነው የምታመጣብኝ።
አጩህብኝ።
እኔ አልፈልጋትም። ካዲ ናት። ሌባ ነሽ አንቺ።
ምንድን ነው ካሜራው?
ቀማኛ፣ ቀጣፊ።
እንዴ? ምንድን ነው ካሜራው? ለምንድን ነው የምትቀርጸኝ?
ሌባ ናት።
እኔ እንድትቀርጸኝ አልፈልግም።
ለምንም አትሆንም።
ለምንድን ነው የምትቀርጸኝ?
ሌባ።
ሸፍንልኝ፣ ፊቴ እንድቀርጸኝ። አንተ ልታስቀርጸኝ ነው እንዴ የመጣኸው?
ሌባ ነሽ።
እንዴ እኔ አልፈልግም።
እቺ ካዲ ናት።
መቀረጽ አልፈልግም።
ለምንም ስለማትሆን ነው።
ለምንድን ነው ሸፍነው፣ ካሜራውን ሸፍነው።
ለምንም አትሆንም።
ካሜራው ይጠፋል እኮ።
ለምንም አትሆንም።
ለምን ልታስቀርጸኝ ነው አንተ የመጣኸው? እኔ ለማዋረድ ነው የመጣኸው?
ሌባ ነሽ፣ አጭበርባሪ ነሽ።
ካሜራውን ሸፍንልኝ፣ ካሜራውን ሸፍንልኝ።
አዝናለሁ።
ምን ሆነሃል?
አዝናለሁ።
አሰበ
እየቀረጸ አይደለም እኮ።
አዝናለሁ። እንዳንቺ አይነት ሴቶች ናቸው ምድሪቱን የሞሉት።
ምንድን ነው እየቀረጸ? ይሄ እየቀረጸ አይደል እንዴ?
እየቀረጸ አይደለም። ይኸውልህ like መግባባት አለባችሁ። ስድቡን ምናምን ተው።
ምንም የምንግባባው ነገር የለም።
አንግባባም። ይቺ ልጅ በህይወቴ ውስጥ ላይ ወደ ህይወቴ ብትገባ አይ
የማትግባቡት? ምንድን ነው?
ሆነሃል?
አይደለም፣ ምንም ለምንም የማትጠቅም ሴት ነች።
ተነጋገርን እኮ።
አየኋት።
እዛ ከዛ እዚህ ድረስ
አንተ እኔን እንደዚህ ማለት አትችልም።
አይደለም ጥቅመኛ ናት። ይቺ ልጅ ውበት ነው የምትፈልገው፣ ጥቅመኛ ናት፣ ገንዘብ ነው የምትፈልገው።
እኔ
ነገም ከኔ የተሻለ ሰው ሙሉ ጤነኛም እንኳን ሆኜ ብታይ ነገ ከኔ የተሻለ ሰው ብታይ ትታኝ ትሄዳለች።
እኔ ሳቅ
ስለዚህ ይቺ ለምንም አትሆንም።
እንደዛ ትቼ እሄዳለሁ ማለት ሳይሆን እኔ ሳቅ
አትሆንም። እንደዚች አይነት ሴት እኔ አይደለም እንደዚህ አይነት ሴት ይኸውልህ፣ እንደዚህ አይነት ሴት የልጆች እናት እንድትሆንም አልፈልግም።
እንዴ ምን ሆነሃል? 1 ዓመት ከ6 ወር ትንሽ ነው፣ እንደውም ትንሽ ነው፣
አልፈልግም።
ማለት ምን እንዴት ነው 1 ዓመት ከ6 ወር ትንሽ
ትንሽ ነው። በቃ 1 ዓመት ከ6 ወር በቃ 1 ዓመት ከ6 ወር ትንሽ ነው።
እንጃ። ዱርዬ ነች።
ቀላል ነው።
አሁን ስሜቱ ምናምን ተወውና ስድቡ ምናምን ተወውና እስኪ ለመግባባት ሞክሩ። በመጀመሪያ ደረጃ ገብቶሃል አይደል?
ምንም የምንግባባው ነገር የለም አባት፣ ለምን አሰማም?
ቢኒ፣ አንግባባም። ግድ የለህም። በጣም አመሰግናለሁ።
እኔ እጅ የሌለው ሰው አላፈቅርም።
እውነት ለመናገር
ምንድነው ችግሩ?
በቃ እኔ አልፈልግም። እንደዚህ አይነት ሰው አይመጥነኝም። በቃ ከዚህ በኋላ ስልኬ ላይ እንዳትደውል።
እንዴ ቆይ እስኪ ተረጋጊ። መጀመሪያ
ምንድን ነው አልረጋጋም። አንተ ደግሞ ካሜራውን አጥፋው።
ሰው በሰውነቱ ነው አይደል የሚከበረው?
አልፈልግም። በቃ እኔ እንደዚህ አይነት ሰው። ቤተሰቦቼስ ምን ይላሉ? አካለ ጎዶሎ ነው ያፈቀርኩት ብዬ ላስታውቃቸው ነው። እኔ ሳውቀው ሙሉ ጤነኛ ነው ያፈቀርኩት።
ከሃዲ ነች እቺ።
እንዴ ለቤተሰብ ፎቶ ያሳየሁት ሙሉ ጤነኛ ሰው ነው።
ከሃዲ ነች እቺ። እኔ በቃ
አንተ ደግሞ ፎቶ አንድ ቦታ ይውጣና አንላቀቅም። እሺ።
ይኸውልህ አላዛር፣ በመጀመሪያ የመጣህበትን ነገር እስኪ ለማሳካት ስሜታዊነት ምንም አይጠቅም።
አባት ቆይ ለምን አታርፍም?
ብንያም እኔ አልፈልጋትም። ይቺ ልጅ እኔ አልፈልጋትም። በቃ ትሂድልኝ።
ቆይ ለምን አታርፍም አንተ?
በቃ ውሰድልኝ፣ ውሰድልኝ። እንኪ አበባሽን።
አትጠጋኝ፣ አትጠጋኝ፣ አትጠጋኝ።
መስሏት ነው።
እሺ።
እንደውም ይኸው ሙሉ ጤነኛ ነኝ።
ምንድን ነው?
ሙሉ ጤነኛ ነኝ መስሎሽ ነው አይደል?
ይሄ ነገር?
ካዲ አየሽ፣ ፈተና አላለፍሽም።
ምን አንተ እኔ ላይ እየቀለድክ ነው? አንተ እኔ ላይ እየቀለድክ ነው ወይ?
ፈተና አላለፍሽም።
ምን ማለት ነው?
ክብሩ ይስፋ ለመድኃኒዓለም። እኔ ሙሉ ጤነኛ ነኝ።
የምን ፈተና ነው የምትሉት? እኔ እኮ እንደዚህ አስቤ አልነበረም፣ ግን እኮ
በጣም ደህና ነኝ። ክብሩ ይስፋ ለመድኃኒዓለም።
አንተ ምንድን ነው?
የሚገርም ነው።
የኔ ጉዳይ አይደለም፣ እሱ ነው።
አልገባኝም። የምን ፈተና ነው የምትሉት?
እንደዚህ አደርጋለሁ ምናምን ያለው ከእሱ ጋር ጨርሽ።
ምን ማለት ነው? ኧረ በእግዚአብሔር እኔ ደንግጫለሁ። ምን ሆናችሁ ነው?
ተረጋጋና ነገሮችን በብስለት ተነጋገሩና ቢያንስ መፍታት ካለብን እንፍታ። በቃ ገብቷችኋል አይደል?
አባት አስታርቀን። እኔ እኮ እንደዚህ አስቤ አልነበረም። ያው ስላስደነገጠኝ ነው ሲመጣ።
ፈጣሪ ስላሳወቀኝ አመሰግናለሁ። ስለዚህ ይቅናሽ። እሺ።
ቅድሚያ መረዳት ነበረብሽ።
ይቅናሽ ማለት አይደለም አላዛር፣ ተረዳኝ።
አዎ፣ ይቅናሽ። ከዚህ በኋላ እኔ እና አንቺ አንገናኝ።
ኧረ አባት ዝም ትለዋለህ?
እኔ ጨርሻለሁ።
እስኪ አላዛር ለመታረቅ ሞክር።
አናግርልኝ።
አይ no፣ ለምን መሰለህ?
ይኸው አበባህንም እኮ ተቀብዬሃለሁ።
ስለማይሆን ቢኒ፣ ስለማይሆን
ማለት ምን መሰለህ?
ምን ሆነ ነው? ለምን አትረዳኝም?
ስለማይሆን ነው።
ይቅርታ።
እንግዲህ እኔ በዚህ ውሳኔ ውስጥ መግባት
እንዴ ምን ሆነ ነው? ኧረ አባት በእግዚአብሔር።
ይቅርታ አላደርግልሽም።
ለምን?
አንቺ ራስሽ ተነጋገሩና
ምህረት።
እባክህ አናግረው።
ይቅርታ አላደርግልሽም።
እራሳችሁ ጨርሱ።
እኔ እንደዚህ አስቤ ስላልነበር ነው።
በቃ ይቅርታ አላደርግልሽም።
ኧረ የኔ ፍቅር ተቀብዬሃለሁ እኮ በቃ።
ግድ የለሽም እትዬ፣ እዛው ሆኖ ከዚህ በኋላ እኔ ጋር እንትን እንዳትይ፣ እዛው
ተው። ተቀብዬሃለሁ እኮ።
ጨርሻለሁ። እኔ ከአንቺ ጋር ምንም ነገር የለኝም።
እባክህ።
ምንም ነገር የለኝም። እዛው ጨርሽ።
እየሄደ እኮ ነው። ለምን ዝም ትላለህ?
ይቅርታ ጠይቂ። እኔ ምን
እሺ ይቅርታ አድርግልኝ፣ ይቅርታ አድርግልኝ።
ይቅርታ አላደርግልሽም።
ይቅርታ አድርግልኝ።
ይቅርታ አላደርግልሽም።
እባክህ ይቅርታ አድርግልኝ።
ይቅርታ አላደርግልሽም።
እባክህ።
በቃ ተይኝ። አንቺ ሴት ምንድን ነሽ ነው?
ይቅርታ አድርግልኝ። እኔ እንደዚህ ስላላሰብኩ
አንቺ ሴት ምንድን ነው የምትይው? ወደዛ ሂጂልኝ።
እባክህ ይቅርታ አድርግልኝ። እንደዚህ አይነት ስህተት ድጋሚ አልሰራም።
ማድረግ የምትችል ከሆነ ይሄኔ ይቅርታ በላት፣ ካልሆነ እዚህ ጋር ስለዚህ ማድረግ ያለብህን ነገር ሁሉ አድርግ። በቃ።
ይቅርታ አላደርግላትም። ይቅናሽ። ቻው፣ ሰላም ሁኝ።
አይዞሽ፣ በቃ እኔ ምንም ማድረግ አልችልም። እንግዲህ
ካሜራውን ደግሞ አንተ አጥፋው። የምናወራው ነገር የለም በቃ። ምን ማለት ነው? ቆይ ሲጀመር ለምን ሊፈትነኝ አሰበ?
እኔ እንግዲህ ይሄ ማለት በ social media ነው የተዋወቅነው። ከዚህ በፊትም
አንተ ሳትነግረኝም ነበር እንደዚህ እንዳሰበ።
እኔ ምን ብዬ እነግርሻለሁ? ይሄ እኮ የሚነገር ነገር እሱ ራሱ እኮ ያሰበውን ነገር ነው።
ሲጀመር ህይወቴን አበላሸው። በቃ አንተም ህይወቴን አበላሽተዋል። ዞር በል ከፊቴ።
እንዴ እኔ ምን አድርጌ ነው ህይወትሽን ማበላሽ?
በቃ ዞር በል።
ህይወትሽን ያድሎ የሚያበላሽ
በቃ እሺ፣ በቃ ዝም በል። በቃ እሺ፣ በቃ ተወኝ።
አንቺ ራስሽ ነሽ እኮ ህይወትሽን
በቃ እሺ፣ እኔ እንደዚህ ስላልመሰለኝ ነው። ተወኝ በቃ ሂድልኝ እንደሱ።
እስኪ ተረጋጊ። መጀመሪያ
በቃ ያልረጋጋም። በቃ ተወኝ፣ ሂድ በቃ ሂድ በቃ።
እንደዚህ የምትወጂው ከሆነ ለምን መጀመሪያ አልነገርሽኝም?
በቃ እኔ እውነት መስሎኝ ነው እንደዚህ ሲሆን።
ምን እውነት ሆነ አልሆነ?
ለምን ቆይ ለምን ይፈትነኛል?
የምትወጂው ከሆነ ለምን ፈተናሽን አታልፊ?
ለምን ይፈትነኛል?
የምትወጂው ከሆነ እንደዚህ
በቃ እሺ ተወኝ። አሁን አንተም ሂድ፣ አንተም ሂድልኝ። ደግሞ ፎቶ የአንድ ቦታ ሊሆንና በቃ እንጣላለን። እሺ ሂዱልኝ በቃ።
ፎቶ የሚወጣብሽ ፎቶ እኮ የለም እዚህ
እኮ በቃ እሺ፣ እንደዛ ከሆነ ሂድልኝ።
ጋር። ረጋ በይ እስኪ።
በቃ ሂድልኝ፣ ሂድልኝ።
ረጋ በይና ላዋራሽ።
ምንድን ነው የምታዋራኝ?
ረጋ በይና ላዋራሽ እስኪ ነገሮችን ማስተካከል እንኳን ከቻልኩ ላዋራሽ።
ምንም ማስተካከል አልችልም። እንደውም እኔ አልፈልገውም። እሺ በዛበታለሁ፣ በዛበታለሁ። እንደውም አልፈልገውም። እሺ ለዚህ ይሄ ለዚህ
እንግዲህ ተመልካቾቻችን ያው ባያችሁት መልኩ እሷ እንግዲህ የፍቅር ጥያቄውን መቀበል ቻለችም፣ አንተ አካለ ጎደሎ ነህ ምናምን በሚል ምክንያት እንግዲህ የሁለታቸውን አብሮ የመሆን እድል እንግዲህ በዚህ መልኩ አበላሽተዋለች ማለት ነው። አላዛር እንግዲህ እንደለፋኸው ባይሆንም እንግዲህ እኔ በጣም አዝናለሁ። ያው ማለት ሁሉንም ነገር ነው አይቻለሁ። ከጎኔም ሁንልኝ ባልኩ መሰረት ከጎን ሁኛለሁ። ከዚህ በላይ እኔ እንግዲህ ምንም ላረግ አልችልም። አንተም ራስን ማበርታት ነው ያለብህ። ምንም የራስን ፈተና ስለሆነ አንተ እና እሷ ህይወት ውስጥ መግባትም አልችልም። ገብቶሃል አይደለም? ስለዚህ እንግዲህ የምትለው ነገር ካለ እድል ልስጥ።
አይ አመሰግናለሁ ላደረጋችሁልኝ ትብብር በሙሉ። ዙማ YouTube channel ትልቅ ነገር ነው ያደረጋችሁልኝ። እኔ ግን የሚገርምህ ቢኒ ምንም የጸጸተኝ ነገር የለም። እግዚአብሔር ለበጎ ነው ነው ያልኩት። ምክንያቱም እቺ ልጅ ነገ ህይወት ውስጥ ላይ ብንገባም ከዚህ የባሱ ችግሮች ይገጥሙናልና ያኔም ትታኝ እንደምትሄድ ምንም ጥርጥር የለውም። ስለዚህ ወደ ህይወቱ ሳልገባ እንደዚህ በመሆኑ እኔ ደስተኛ ነኝ። እውነት ለመናገር እግዚአብሔር ከወዲሁ ስላሳወቀኝ ፈጣሪን አመሰግነዋለሁ። የተሻለ ነገር ለእኔ ያዘጋጀው ነገር ይኖራል ብዬ ነው የማስበው።
ነገር እንዲገጥም ነው
አዎ፣ እና በጣም አመሰግናለሁ ላደረጋችሁልኝ ትብብር። ዙማ YouTube channel ን በጣም ነው የማመሰግነው እውነት ለመናገር።
የምንችለውን ሁሉ አድርገናል። በእርግጥም ግን አብራችሁ ብትሆኑ እኔ እንደ ግል በጣም ደስ ይለኝ ነበረ። እንግዲህ እግዚአብሔር ያልፈቀደው ነገር ሆኖ ነው የሚሆነው።
አዎ፣ ስለማይሆን ነው፣ ስላልሆነ ነውና በጣም አመሰግናለሁ። ግን እሺ።
ውድ የዙማ ቲዩብ ቤተሰቦች፣ እንግዲህ የአላዛር የፍቅር ታሪክ እንግዲህ ይህንን ይመስል ነበረ። እሱም ከደሴ እዚህ ድረስ መጥቶ የፍቅር ታሪኩን በዚህ መልኩ አካፍሎናል። ባያችሁት መልኩ ነው እንግዲህ መግባባት አልቻሉም። እሷም ትንሽ ከ personality ወጣ ያሉ ንግግሮችን ስትናገር ነበረ። እኔም ጣልቃ ለመግባት ሞክሬ ነበረ። እንግዲህ ሁለታቸውም እንግዲህ አይፈልጉም፣ እንዳያችሁት ነው። እሱንም ለማረጋጋት ሞከርኩ፣ እሷንም ለማናገር ሞከርኩ። እሱ ያው ፈተናዬን ካላለፈች ምንም ማድረግ አልችልም ነው ያለው። ቅድሚያም እንዳያችሁት እሷ ደግሞ እዛ ጋር እንግዲህ ብዙ አላስፈላጊ ንግግሮች ሁሉ ስትናገር ነበረ። ባዝንም በውሳኔያቸው ባዝንም እንግዲህ የሆነው ነገር ትክክል ይሁን አይሁን እንግዲህ የእነሱ ውሳኔ ነው። በዋነኝነት ግን ሌሎቻችሁ ይህንን ታሪክ አይታችሁ ትማሩበታላችሁ ብዬ ተስፋ አረጋለሁ። እናንተም እንግዲህ የፍቅር ታሪካችሁን በቴሌግራም ቻናላችን ከታች በሚቀመጠው link እየገባችሁ ልታካፍሉን ትችላላችሁ። እንዲሰራላችሁ የምትፈልጉ ሰዎች ትኖራላችሁ። እንግዲህ ዙማ ቲዩብን like፣ comment፣ share፣ subscribe እያደረጋችሁ አበረታቱን። ቀጣይ በሌላ ፕሮግራም እስክንገናኝ ቸር እንሰንብት።